የኢፌዴሪ መንግስት የዜጎችን የኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው። ኢትዮጵያ ባለፉት ዘመናት የገጠሟትን የኢኮኖሚ ስብራቶች ለመጠገንና ወደ ብልጽግና የምታደርገውን ግስጋሴ ለማፋጠን አዲስ የኢኮኖሚ ልማት እይታና መንገድም እየተከተለች ትገኛለች። በተያዘው ብዝሃ ዘርፍ፣ ብዝሃ ተዋናይና ብዝሃ ተጠቃሚ የኢኮኖሚ እድገት አቅጣጫ ለኢኮኖሚ ጥራትና አሳታፊነትም ትልቁ ትኩረት ተሰጥቷል። እንደሚታወቀው ሀገራችን የማክሮ ኢኮኖሚ መዛባቶችን በመሰረታዊነት ለመፍታት ልዩ ሪፎርሞችንም ጀምራ እያሳካች ትገኛለች። የእነዚህ ሪፎርሞች ዓላማ ሁለት ነው። በአንድ በኩል ነባር ሀገራዊ ስብራቶችን መጠገንና የተንከባለሉ ዕዳዎችን ማቃለል ሲሆን፣ በሌላ በኩል ደግሞ የዛሬንና የነገን ትውልድ ጥያቄዎች በመመለስ የኢትዮጵያን ብልጽግና በአስተማማኝ መሰረት ላይ መገንባት ነው። ሪፎርሙን በመተግበር በተገኙ ውጤቶችና ትሩፋቶች አርሶ አደሮችና አርብቶ አደሮች፣ የቢዝነስ አንቀሳቃሾችና በግል ክፍለ ኢኮኖሚ የተሰማሩ የተለያዩ የማህበረሰብ ክፍሎች የገቢ ሁኔታ ከኢኮኖሚ እድገቱ ጋር እየጨመረ መጥቷል። ነገር ግን የቋሚ ደመወዝተኞች በተለይም የመንግስት ሰራተኞች ገቢ በተገቢው መጠን ሊጨምር አልቻለም። በአንድ በኩል በየጊዜው እየጨመረ በመጣው ሰፊ የመንግስት ሰራተኛ ቁጥር ምክንያት የመንግስት አጠቃላይ የደሞዝ ወጪ ድርሻ ከጊዜ ወደ ጊዜ እየጨመረ መጥቷል። በዚህም ምክንያት የኢትዮጵያ መንግስት ለደሞዝ የሚያውለው ወጪ ከአጠቃላይ የመንግስት ወጪ አንጻር ያለው ድርሻ ከ30 እስከ 32% ይደርሳል። በሌላ በኩል ደግሞ ለእያንዳንዱ የመንግስት ሰራተኛ የሚከፈለው ደሞዝ በሚፈለገው መልክ መጨመር ባለመቻሉ አሁንም የሚከፈለው አነስተኛ ነው። ይህንን በመረዳትና በየጊዜው በመንግስት ሰራተኛው በተለይም በዝቅተኛ ተከፋይ በሆነው ላይ እየደረሰ ያለውን የኑሮ ጫና ለማቃለል በ2017 በጀት ዓመት 91 ቢሊዮን ብር ወጪ በማድረግ መንግስት የሰራተኞች ደሞዝ እንዲሻሻል አድርጓል። ያለፈው በጀት ዓመት እንደ ሀገር ወደ ተሟላ የማክሮ ኢኮኖሚ ሪፎርም የገባንበትና በመንግስት ወጪ ላይ ከፍተኛ ጫና የነበረበት ዓመት ቢሆንም መንግስት ባለው ቁርጠኛ ሰው ተኮር አቋም የዝቅተኛ ተከፋይ ሰራተኛውን ደሞዝ ትርጉም ባለው ሁኔታም አሻሽሏል። ደሞዝ ከመጨመር ባለፈ ቋሚ ገቢ ያለውን ሰራተኛ የመግዛት አቅም ለማሳደግ መንግስት ከ1994 ዓ.ም ጀምሮ ስራ ላይ በቆየው የቁርጥ ገቢ ግብር አዋጅ ውስጥ በተካተቱት የግብር ማስከፈያ ምጣኔና በተለያየ ደረጃ ግብር በሚጣልበት የገቢ ቅንፍ ወይም income bracket ላይ ማስተካከያም አድርጓል። በዚህም ሰፊ ማሻሻያ የተደረገ ሲሆን በተለይም ከታክስ ነፃ የሆነውን ተቀጣሪ ገቢ ከብር 600 ወደ ብር 2000 ለማሳደግ ተችሏል። መንግስት ለዘመናት ሲንከባለል የመጣውን የመንግስት ሰራተኛ ዝቅተኛ የክፍያ ሁኔታና ተያይዞ የመጣውን የኑሮ ጫና በአንድ ጊዜ በሚደረግ የደሞዝ ማሻሻያ ሊቀርፈው እንደማይችልም ይገነዘባል። ይህ እንደተጠበቀ ሆኖ መንግስት ከእያንዳንዱ የኢትዮጵያ ብልጽግና ምዕራፍ ሁሉም ዜጋ ተጠቃሚ መሆን አለበት ብሎ ደግሞ ያምናል። ስለሆነም ከሚወሰዱ ሌሎች ማሻሻያዎች በተጨማሪ ከመስከረም 2018 ዓ.ም ጀምሮ ለመንግስት ሰራተኛው ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት ወስኗል። በዚህም መሰረት አንደኛ፣ ዝቅተኛው የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል። ሁለተኛ፣ ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39,000 እንዲያድግ ይደረጋል። ሶስተኛ፣ የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11,500 ይሻሻላል። አራተኛ፣ ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማራ የመንግስት ሰራተኞች ደሞዝም ማሻሻያ ይደረግበታል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል። ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል። ይህ የደሞዝ ጭማሪ ካለን የልማት ፍላጎት አንጻር አገልግሎቶችና መሰረተ ልማት ለማስፋፋት የሚያስፈልገንን ሀብት የሚሻማ ቢሆንም የመንግስት ሰራተኛው ኑሮ ማሻሻል ቅድሚያ የሚሰጠው በመሆኑ የተወሰነ ነው። ከዚህም ባሻገር የመንግስት ሰራተኛው ችግር በደሞዝ ማሻሻያ ብቻ የሚፈታ ባለመሆኑ በቀጣይ የቤት አቅርቦትና የጤና መድን ሽፋንን ጨምሮ የተለያዩ መፍትሄዎች ይወሰዳሉ። መንግስት ይህንን የደሞዝ ማሻሻያ ሲያደርግ ጭማሪው በቂና የመጨረሻ ነው ብሎ በማመን አይደለም። በቀጣይነት የሲቪል ሰርቪስ ሪፎርም ማሻሻያው እየተተገበረ ሲሄድ ውጤትን መሰረት ያደረጉ ማሻሻያዎች ይደረጋሉ። በተጨማሪም የጀመርነው ሀገር በቀል የኢኮኖሚ ሪፎርም ይበልጥ ውጤት እያስመዘገበ በሄደ ቁጥር ሁሉም የህብረተሰብ ክፍል የትሩፋቱ ተቋዳሽ ይሆናል። ይህ እንደተጠበቀ ሆኖ የመንግስት ሰራተኞችን ደመወዝና ጥቅማ ጥቅም በተገቢ ደረጃና መጠን ለመክፈል ከተፈለገ ያንን የሚሸከም ሀገራዊ ኢኮኖሚ መገንባት አለብን። ኢትዮጵያ ለአገልጋዮቿ ተገቢውን ክፍያ እንድትከፍል የሚያስችላትን ኢኮኖሚ የመገንባት ኃላፊነት ደግሞ በመንግስት ሰራተኛው ላይ ጭምር የተጣለ ብሔራዊ ግዴታ ነው። ካልተከልነው ዛፍ ፍሬ፣ ካልዘራነው ሰብል ምርት ልናገኝ አንችልምና ኢኮኖሚያችን ካላደገ የመንግስት ሰራተኞች ደሞዝና ጥቅማ ጥቅም ሊያድግም አይችልም። ለአብነት የታክስ ገቢያችንን በ1% ብናሳድግ እንኳ ከ300 ቢሊዮን በላይ ተጨማሪ ሀገራዊ ገቢ እናገኛለን። ይሄን ለማሳካት ደግሞ በየመንግስቱ የሚገኙ የመንግስት ሰራተኞች ከፍተኛውን ሚና ይጫወታሉ። በአጠቃላይ ዘላቂና ትርጉም ያለው የኑሮ ደረጃ መሻሻልና ሁለንተናዊ ብልጽግናን ለማረጋገጥ አይናችንን ለአፍታም ቢሆን ከሀገራዊ ህልማችን ሳንነቅል መረባረብ አለብን። በዚህ ሂደት ውስጥ ኢትዮጵያውያን የሚከፍሉት የውዴታ መስዋዕትነትም አለ። ይህ መስዋዕትነት ለነገ ሲባል የሚከፈል መስዋዕትነት ነው። ለተሻለ ነገ ስንል የተወሰኑ ፍላጎታችንን እንተዋለን። ውድ እውቀታችንን፣ ጊዜያችንንና ጉልበታችንንም እንሰዋለን። ያደጉ ሀገራት ሁሉ የከፍታ ማማ ላይ የደረሱት በአንድ ወቅት ያደጉ ሀገራት ሁሉ የከፍታ ማማ ላይ የደረሱት የደረሱት በአንድ ወቅት መስዋዕትነት በከፈሉ ትውልዶቻቸው ትከሻ ላይ ነው። እኛ ኢትዮጵያውያን በነጻነት የምንኖር ከመኖር ለሚበልጥ ሀገራዊና ሕዝባዊ ክብር ሁሉ ውድ ሕይወታቸውን በሰው አርበኞቻችን ምክንያት ነው። የኢትዮጵያ የመንግስት ሰራተኞች የድካማቸውን ያህል ክፍያ እንደማያገኙም ይታወቃል። ይህም ለተሻለች ኢትዮጵያ እየተከፈለ ያለ መስዋዕትነት እንደሆነ መንግስት እውቅና ይሰጣል። ስለሆነም በዚሁ አጋጣሚ በአነስተኛ ክፍያ ሕዝብና መንግስት የሰጣቸውን ኃላፊነት በመወጣት ላይ ለሚገኙ አገልጋዮች መንግስት ምስጋናውን ያቀርባል። የመንግስት ሰራተኛው ያለውን የኑሮ ውድነት ተቋቁሞ ለመላው ንግዱ ማህበረሰብ ተገቢውን አገልግሎት ሲሰጥ የቆየ የህብረተሰብ ክፍልም ነው። የንግዱ ማህበረሰብ መንግስት ለሚወስዳቸው የሪፎርም እርምጃዎች አጋዥም እየሆነ መጥተዋል። ይሄው ተግባር አሁንም ተጠናክሮ መቀጠል ይኖርበታል። ይሁንና አንዳንድ የንግዱ ህብረተሰብ አካላት ከዚህ ቀደም በተለምዶ የደሞዝ ጭማሪ ተደረገ በሚል በሸቀጦች ዋጋ ላይ እንደሚጨምሩ ይታወቃል። በሰሞኑ በሚደረገው የደሞዝ ጭማሪ አስታኮና ለኑሮ ውድነቱ መቋቋሚያ ተብሎ በተደረገው የደሞዝ ማሻሻያ ዜና በመስማት ህገወጥና ምንም ምክንያት በሌለው መንገድ የዋጋ ጭማሪ በሚያደርጉት ላይ መንግስት ጥብቅ ቁጥጥር የሚያደርግም ይሆናል። ህገወጥ የዋጋ ጭማሪ አድርገው በሚገኙት ላይ ደግሞ መንግስት አስተማሪ እርምጃ የሚወስድ መሆኑንም በቅድሚያ ያሳውቃል። በመጨረሻም ህዝባችንን በንጽህናና በትጋት በማገልገል ከሚገባንና ከሚጠበቅብን በላይ በመስራት ሙስናና ብልሹ አሰራርን በመታገል ከእቅዶቻችን በላይ በመከናወን የኢትዮጵያን ብልጽግና እንደምናረጋግጥ መንግስት ጽኑ እምነት አለው። የብልጽግና ጉዟችን በቀጠለ መጠን በየምዕራፉ ሁላችንም የብልጽግና ትሩፋት መቋደሳችንን አይቀሬ ነው። ለዚያ ደግሞ ሁላችንም ወገባችንን አጥብቀንና ታጥቀን መትጋት አለብን። ይህ ሲሳካ ነጻነታችንን በደማቸው እንዳጎናጸፉን ቀደምት አባቶቻችንና እናቶቻችን ሁሉ እኛም ሀገራቸውን ለማበልጸግ ዋጋ የከፈሉ ትውልዶች ተብለን ታሪክ ሲዘክረን ይኖራል። የፌዴራል ሲቪል ሰርቪስ ኮሚሽን።